ለሶስት ብትከፈል እነዚህ አንድ ወረዳ የሆኑ ሰዎች አያጠቁንም፣ በእኛ ላይ ስቃይ አያደርሱም። ትግራይ ሀገር አትሆንም። ትግራይ እንደሌላው ክልል ነው የምትሆነው። መርዛማ ነው። ህወሓት የሚባለው ሽፍታ መርዛማ ነው፣ ካንሰር ነው። አውቆ ነው አለሁ ለማለት ካልሆነ በስተቀር ኃይል የሚባል የለውም። ለዘንዶ እንደሚሰጠው የነበረው የመጀመሪያ ልጅ አሁንም ለደብረ ጽዮን እየተሰጠው ያለው። ልጆችህን ያዝ፣ እነዚህ ሰዎች ይብቃችሁ በላቸው። ጅንታዎች፣ ጅንታ መሪዎች፣ የእነሱ ተከታይም ይብቃው። አንድ ቀን ሰላም ለህዝብ፣ ለአማራም፣ ለኤርትራም፣ ለአፋርም፣ ለትግራይም አንድ ቀን የሰጠበት እረፍት የለም። ቆሎ ቆልታችሁ የሆነ ነገር አድርጋችሁ ገንዘብ ስጡን። ጦር ግንባር መድኃኒቱ የሄዱት ነዳጅም ይሁን መድኃኒት ይሁን እህል ይሁን ወደ ሽፍታዎቹ ነው እየሰጣቸው ያለው። በረሃብ እየተቃጠለ ነው ያለው። ቅጠል አልቆ ግንድ እየበላ ነው ያለው። አፈር እየላሰ ነው ያለው። ህወሓት መጥፋት አለበት። የጁንታ መሪዎች መጥፋት አለባቸው።
አምባሳደር ሙዝ እጅግ አድርጌ አመሰግናለሁ። ዛሬም እንግዲህ በወቅታዊ ጉዳይ ላይ መረጃ እንድንከፋፈል ስቱዲያችን ድረስ ስለመጡ ምስጋናዬን በሀሌታ ስም ለማቅረብ እፈልጋለሁ። እንኳን ደህና መጡ።
እኔም አመሰግናለሁ ታሪኩ፣ ሀሌታ ሚዲያንም አመሰግናለሁ ስለጠራችሁ።
እንግዲህ ከተገናኘን የቆየን ይመስለኛል እና ባለፈው ከቄስ ግርማ ጋር በዚህ እርስዎ ባሉት ሀሳብ ላይ ቄስ ግርማ ተጨማሪ ያሉት ነገር ነበረ። እንደውም አምባሳደር ሙዑዝ ከተናገሩት በላይ ትግራይ ለሶስት መከፈል አለባት ምናምን ብለው ነበር እና እርስዎ በዚህ ሀሳብ ይስማማሉ? እንደው ጥያቄን ከዚህ ብጀምር።
በጣም እስማማለሁኝ። በጣም ነው መስማማው። ማለት ቄስ ግርማ ማለት እግዚአብሔር ለእኔም እንዳከበሩኝ ሀገሪቷም እንዳከበሩ ያክብራቸው፣ እግዚአብሔር ያክብራቸው ነው የሚለው። ቄስ ግርማ ማለት በጣም ተንታኝ፣ አንብበው የሚናገሩ፣ አውቀው የሚናገሩ፣ እውቀት ሙሉ እውቀትና ሙሉ ጭንቅላታቸው በእውቀት የተፈተነና የሞላ መሆኑን አይቻለሁኝ የእሳቸውና ስለ ትግራይ የትግራይ ተወላጅ በማያውቀው ሁኔታ የበለጠ ተንትነውታል። ትግራይ እንዴት እንደሆነ፣ ከየት እንደመጣ፣ እንዴት እንደተፈጠረ፣ የአጋሜና የአድዋ የዛም የሌላም ሌላም ተንትነው ሲናገሩ በጣም ደስ ብሎኛል። ማለት ሌሎችም አሉ እየፈሩ ስለሆነ ነው እንጂ ስለዚህ ስለ ትግራይ ጉዳይ ያውቃሉ፣ የሚያውቁ አሉ። ግን የበለጠ ደፍረው ወጥተው በእውነት በእውቀት በተሞላው ጭንቅላታቸውና አእምሯቸው በጣም ነው እንትን ያለኝ እና እውነትን ነው። እኔ ለትግራይ ትግራይ ለሁለት ነበርኩ ያልኳት፣ በኋላም ለሶስት እዚህ የመጡ ወይ ደግሞ ሌላ ሚዲያም እየሄዱ የትግራይ ተወላጆች ሚዲያ ላይ የሚኖሩ ሰዎች የሚያራግቡት እርግበት ነው እንገርህ እና እንዲያውም እኔ የምነግርህ እኔ አጋሜ፣ ሁለት አውላዕሎ፣ እንደርታ፣ ራያ፣ ተንቤን ነበር ያልኩት። ለሁለት ነበር የከፈልኩት። አሁን ደግሞ አሻሽዬ እኔም እኔ ብቻ ሳይሆን ህዝብ የሚለው ተንቤን፣ አክሱም፣ ሽሬ ሁለተኛ ክልል፣ አድዋ ለብቻዋ ወረዳ ሆና ለብቻዋ እንድትሆን ነው እኔ አሁን ያሰብኩት ያሉት። እሳቸውም ባይተነትኑትም ይሄ ሊሆን ይችላል የሚል ግምት አለኝ። ምክንያቱም አድዋ ጀግኖች ናቸው፣ አክሱምም ጀግኖች ናቸው፣ ተንቤንም ጀግኖች ናቸው ያልኩ ሌሎችም በታች በኩል ያሉ ቅድም ያልኩም ጀግኖች ናቸው። ስለዚህ ለሶስት ብትከፈል እነዚህ አንድ ወረዳ የሆኑ ሰዎች አያጠቁንም፣ በእኛ ላይ ስቃይ አያደርሱም። አሁን ያለው ስቃይ ከድሮ ጀምሮ ስቃይ እያደረሱን የነበሩ፣ ከድሮ ከንግስት ሳባ በፊት ጀምረው ስቃይ እያደረሱን ያሉ ሰዎች ለብቻቸው መሆን አለባቸው የሚል ሀሳብ ነው የኔ ደግሞ እሳቸው ጋር ተጨማሪ ማቅረብ።
እኔ ምንድነው አሁን ከመለያየት ይልቅ already አሁን በቋንቋም በአንዳንድ ነገርም በጋራ የምትጋራቸው ነገሮች ብዙ ናቸው እና ከዛ ይልቅ ወደ መስማማቱ ወይም ደግሞ አንድ ወደ መሆኑ፣ ምክንያቱም እንደውም አገሪቷ ወደ አንድ ትሁን እየተባለ ስለሆነ እንደው መለያየቱ ምን ጥቅም አለው? ማለት መከፋፈሉ፣ ትግራይን ሶስት ቦታ መክፈሉ ምንድን ነው ጠቀሜታው ብሎ ያስባሉ?
ጠቀሜታው ምን መሰለህ? አንደኛ እነዚህ ሰዎች ነግሬሃለሁ ከዚህ በፊትም፣ ኩናማ አለ በሽረ በኩል። ኩናማን የነሱ ቤተሰብ የአድዋ ቤተሰብ ሄዶ ነው የሚያስተዳድረው። አሁንም እንግዲህ የራሱ ቋንቋ አለው፣ የራሱ ባህል አለው፣ የራሱ ሁሉም ነገር ትውፊት አለው። ኢሮብም የራሱ ቋንቋ አለው፣ የራሱ እንትን ታሪክ አለው። ግን ሄዶ የሚያስተዳድረው የአንድ ቤተሰብ የሆኑ ነው ሄዶ የሚያስተዳድረው። ራያንም መቀሌንም እንደርታንም ሌላውንም ተንቤንንም የሚያስተዳድሩት እነዚህ ሰዎች ናቸው። ስለዚህ ከነዚህ ሰዎች ጋር እንዴት ነው መኖር የምንችለው የሚል ሀሳብ ስላለን ነው እንጂ አንድነት ጥሩ ነው። በአንድነት ላይ የተመሰረተ ጥሩ ነው። ግን አንድነት እየሰሩ ስላልሆኑ አሁን በአንድነት አይደለም። እንዲያውም ትግራይ አፍርሰው ኢትዮጵያን ለማፍረስ፣ ለማፈራረስ፣ ኤርትራን ለማፈራረስ የሚሰሩት ስራ ስላለ ነው ይሄ የምንለው።
ኦኬ፣ እንዲህ ከዚህ ሀሳብ እንግዲህ እንውጣና ሰሞኑን የትግራይ ኃይል ኤርትራ ላይ ጦርነት ከፍቶ እንደቆየ ያው ሁላችንም የምንገነዘበው ነው። አሁን ደግሞ እንደውም በወልቃይት በኩል ላይ ጦርነት ከፍቷል የሚባል መረጃዎችም እየወጡ ነው። እስቲ ስለዚህ የሚሰጡን መረጃ አለ?
የሚሰጥ መረጃ ይሄን ወንበዴ ኃይል ሳይሆን ይሄን ሽፍታ ሁል ጊዜ አንድ ቀንም ከጦርነት ቆሞ አያውቅም። በአፋር በኩል ይለኩሳል፣ በአማራ በኩል ይለኩሳል፣ በጎንደር በኩል ይለኩሳል፣ በወሎ በኩል፣ በሰቆጣ አካባቢ በኩል፣ በኤርትራ በኩል ይለኩሳል፣ በወልቃይት ያረፈበት አንድ ቀንም የለም። አንድ ቀን ሰላም ለህዝብ፣ ለአማራም፣ ለኤርትራም፣ ለአፋርም፣ ለትግራይም አንድ ቀን የሰጠበት እረፍት የለም። ሁል ጊዜ ሽፍታ ስለሆነ ስራው ምናልባት የትግራይ ህዝብ ልጆቼ የታሉ ብሎ እንዳይጠይቀው ትንኮሳ እየተዋጋን ነው፣ እየተወረርን ነው፣ እየተከበብን ነው ነው የሚለው። ከበባ ያመጣው ግን ራሱ ነው። ወንጀል መስራት ያመጣው ደግሞ ራሱ ነው። ስለዚህ ሁል ጊዜ አርፎ አያውቅም። በተለይ በእሁድ አካባቢ በኤርትራ በራማ አካባቢ እንትን አድርጎ ውጊያ እንደጀመረ በደንብ አውቃለሁ። በእነሱ ሚዲያ ራሳቸው ተገልጠዋል። በሌላ ቦታም ጉንበት 20ን ወልቃይትና ጸገዴ ሑመራ አከብራለሁ እያለ የሚፎክርበት ሁኔታዎች አሉ። እንዲያውም እንትና ከፍታለሁ ሱዳን እና ግብፅ እንድትገባ፣ ህዳሴ ግድባችን እንድታፈርስ፣ ኢትዮጵያ እንድትወር የማድረግ ነው ዓላማውና ሁል ጊዜ ይሄ የእሱ ሀሳብ አንድ ቀንም ቆሞ አያውቅም። ሁል ጊዜ ነው ትንኮሳው። በአፋር በኩል ደግሞ እንትን ይዤ ጉንበት አቅም የለውም። አሁን ተዳክሟል እኮ። አሁን እኮ እያሰባሰባቸው ያሉ ሰዎች ከደብረ ሲና ምናምን ተሰባብሮ የተመለሱ እዛው ይደቀቁና አሳክሞ ምን ብሎ ከዛ በኋላ ደግሞ ትምህርት ቤት መምህራን የነበሩ ትምህርት የለም፣ ተማሪዎች ትምህርት የለም። እነሱን አሰባስቦ በግድ አሰባስቦ የሚሰራቸው ስራዎች ናቸው። ስለዚህ አንድ ቀን አርፎ አያውቅም ይሄ ወንበዴ። እንዲያውም አሁን እያለ ያለው ክረምትንም ብቻ ሳይሆን ጉንበት 20 እንትና እየፎከረ ነበረ። የካቲት 11 አዲስ አበባ አከብራለሁ፣ ሌላ ቦታ አከብራለሁ እያለ በቃ ምላሱ ብቻ ነው የቀረው። የለውም እኮ ኃይል። አውቆ ነው አለሁ ለማለት ካልሆነ በስተቀር ኃይል የሚባል የለውም። አሁን ከሚገርም እያሰባሰበ ነው ያለው። ለምሳሌው ድርቆሽ እያሰባሰበ ነው ከህብረተሰቡ ምንም የሌለው፣ ከብት ሽጣችሁ ስጡን ገንዘብ እያለ ነው ያለው። ቆሎ ቆልታችሁ የሆነ ነገር አድርጋችሁ ገንዘብ ስጡን፣ ቆሎ ቆልታችሁ ስጡን፣ ቂጣ ጦርነት መጥቶብናል ነው የሚለው። እኛ ልንሄድ ነው አይደለም የሚለው። ጠላት መጥቶብናልና ጠላት ለማሸነፍ፣ ለማጥፋት፣ ለመመከት ይላል። ግን እሱ የሚመክተው አሁን አቅም የለው፣ መመከት ኃይል የለውም፣ መምታት ኃይል የለውም። አሁን ያለው ኃይሉ እሱ መላሱ ብቻ ነው። ታያለህ፣ በምንም አይነት ድል ሊያገኝ አይችልም ይሄ ሌባ፣ ይሄ ሽፍታ። ስለዚህ እንዳልከው በየቦታው ትንኮሳዎች አሉ። ወደ ኤርትራም አለ ሁሉ ጊዜ፣ ወደ ተባለው ወደ ወልቃይትም አርፎ አያውቅም። ሁሉ ጊዜ ይሞክራል። 20 ምናምን ጊዜ ሞክሯል እኮ ወደ ወልቃይት፣ ግን አይሆንለትም፣ አይጠቅመውም፣ አይሆንለትም። የትግራይ ህዝብ ደግሞ ልጅ ያልሰጠህ ትታሰራለህ፣ ትረሸናለህ እያለው ነው። የሄደው ንብረት የሄደው ከተባበሩት መንግስታት ወይ ደግሞ ከውጭ የሄደው እህል ለነዚህ እያከፋፈለ ነው ያለው። ለህዝብ አይሰጥም። አንድ ቀን ለህዝብ ሰጥቶ አያውቅም።
ወደ ማሰልጠኛ እያስገባው ነው ያለው። ወደ ጦር ግንባር መድኃኒቱ የሄዱት ነዳጁም ይሁን መድኃኒቱ ይሁን እህል ይሁን ወደ ሽፍታዎቹ ነው እየሰጣቸው ያለው። ለዝግጅት ነው ያደረገው እንጂ ለትግራይ ህዝብ አይደለም። ስለዚህ የዓለም መንግስታት ይሄንን ማወቅ አለበት። ይሄ የሚሄደው እርዳታ ለህዝብ ትግራይ እንዳልሆነ፣ ለህዝብ ትግራይ ደግሞ የትግራይ ህዝብ ደግሞ የምትቀርበው ኢትዮጵያ ነች እንጂ አሸባሪ ህወሓት አይደለም። ምክንያቱም ኢትዮጵያዊ ነውና የትግራይ ህዝብ።
ዞሮ ዞሮ ግን ምንድን ነው፣ ጦርነት ጦርነት ነው። ባለፈው ጦርነት ላይ ብዙ ወጣቶች አልቋል፣ ብዙ እናቶች ተርበዋል፣ ህፃናት ፍዳቸውን በልተዋል። እና አሁን ድጋሚ ወደ ጦርነት የምንገባ ከሆነ ይሄኛው ድጋሚ የልጆች ሰቆቃና የእናቶች ጭንቀት ሊቀጥል ነው። እና የትግራይ ወጣት ለጦርነት እንደው እስከ መቼ ድረስ ነው የሚማገደው?
ጦርነት በመሰረቱ ጥሩ አይደለም። ሀገር ያጠፋል፣ ኢኮኖሚ ያጠፋል፣ ሰው ይጨርሳል፣ ሀገር ያወድማል። እኛ ራሱ ምን አይነት ሽምድምድ እንደመጣብን እያየኸው ነው ያለኸው። በውጭም በውስጥም ችግሮች እየደረሱብን እንደሆኑ፣ ጦርነት መጥፎ ነው። እኔ የምነግርህ ጦርነት ጥሩ አይደለም። ጦርነት ጥሩ አይደለም። ሰላም ቢሆን ለኢትዮጵያ ለትግራይ ጥሩ ነው። እነዚህ ካሉ ግን ጦርነት አያበቃም። እኔ የምነግርህ ለአማራ ለአፋር ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ ለአፍሪካ በጣም አደገኛ መርዛማ ነው። ይሄ መርዛማ ነው። ህወሓት የሚባለው ሽፍታ መርዛማ ነው፣ ካንሰር ነው። ስለዚህ ጦርነት መቆም ያለበት ለትግራይ ህዝብ ራሱ ማወቅ ካለበት ጦርነት መቆም ያለበት ህወሓት መጥፋት አለበት። የጁንታ መሪዎች መጥፋት አለባቸው። እነሱ ካልጠፉ በምንም አይነት ያልኩህ አህጉርም ሳይቀር በምንም አይነት ሰላም አያገኙም። ለምሳሌ አንድ ነገር ልንገርህ። አሁን ያለው እርዳታ የሚገባው እርዳታ ወደ ትግራይ የሚገባው እርዳታ እና ልጆች እናት ሞታ ልጁ እየጠባ ያለ መስሏት በረሃብ በአለንጋ እየተቃጠለ ነው ያለው። በረሃብ እየተቃጠለ እየሞተ ነው ያለው። እነ ጌታቸው ረዳ ግን አይታቸዋል። እነ ጻድቃን በሬ የዋጠ ዘንዶ መስለው ነው ያሉት። ለም የሄደው እርዳታ እየበሉ ያለውን አምጡ እያሉ ፍየሉ፣ በጉ፣ በሬው እየበሉ። ስለዚህ የትግራይ ህዝብ ማሰብ አለበት ሁሉ በራሱ። በረሃብ እየተቃጠለ ነው ያለው። ቅጠል አልቆ ግንድ እየበላ ነው ያለው። አፈር እየላሰ ነው ያለው። በእነዚህ ሰበበኞች ያን የመሰለ ህዝብ፣ ያን የመሰለ ጀግና ህዝብ፣ የትግራይ ህዝብ፣ ያን የመሰለ የዋህ ህዝብ፣ እንግዳ ተቀባይ፣ ጥሩ ባህል፣ ጥሩ ሃይማኖት፣ ጥሩ ለኢትዮጵያ ክብር ያለው ህዝብ፣ እነዚህ ተፈጥረው የትግራይ ህዝብ በእውነት እኔ ምን አይነት ችግር እንዳደረሱበት ከ1968 7 ጀምሮ። ስለዚህ ይሄ የትግራይ ህዝብ ራሱ መነሳት መቻል አለበት። እኔ አንድ ነገር ልንገርህ፣ አንድ ነገር የሚነግርህ ምንድን ነው? ከንግስት ሳባ በፊት የነበረውን ልንገርህ። በፊት አንድ ከሰው የተወለደ ዘንዶ እባብ ሆኖ ተወልዶ ወደ ጫካ ተልኮ ተወርውሮ ከዛ ዘንዶ ሆኖ ምንድን ነው እያደረገ የነበረው? መጀመሪያ የትግራይ ህዝብ የአካባቢው ህዝብ የወለደው ልጅ ለሱ እንዲሰጠው ንጉስ ነኝ እያለ፣ ዘንዶ እንግዲህ ንጉስ ነኝ እያለ የመጀመሪያ ልጁ የትግራይ ወላጅ ልጁ ይሰጠው ነበር፣ የመጀመሪያ ልጁ። ከዛ ምንድን ነው ህዝብ መከረ። አሁንም መምከር ስላለበት ነው የትግራይ ህዝብ መከረ። ምን አለ የትግራይ ህዝብ? ምንድን ነው ዘለዓለም ልጆቻችን የመጀመሪያ ልጆቻችን ለዘንዶ የምንሰጠው? ንጉስ ምን አስተዳድሮን ነው? ጫካ ነው ያለው። ስለዚህ ምን አስተዳድሮን ነው ብሎ መከረ። ሲመክር እናቃጥለው። ንግስት ሳባ እህቱ ነች እንደሚባለው በታሪክ።
የዘንዶ ነው።
የዘንዶው፣ አዎ፣ ከሰው ነው የተወለደው። ሌላ ሌላ ነገር ስለማልፈልግ ነው። ከዛ ንግስት ሳባ ይሏታል። ሳባ ነበረች የምትባለውና እባክሽ ይሄ ዘንዶ አንቺን እሷ ነው የምትወስድለት ደግሞ ወደ ጫካ። መጀመሪያ የተወለደው ሰው ይሰጧትና የግድ ስለነበረ ካለዚያ መጥቶ ይበላቸዋል። ከዛ ትወስድለትና ትሰጠው ነበረ። እንዴ አንቺ እያለሽ እንዴት ነው ዘንዶ የሚያስተዳድረን? ልጃችን የመጀመሪያ ልጃችን የምንሰጠው? ስለዚህ አንቺን እናድርግ፣ በተለይ ልጃገረድ ከሆንሽ ይላት። ታሪክ አለ የትም ቦታ። ከዛ በኋላ እሺ ትላቸው፣ ስልጣን መጥፎ ነውና እሺ ትላቸዋለች ንግስት ሳባ። ከዛ በኋላ ሄደው ያቃጥሉታል ያ ጫካ። ከዛ እዛው ይቃጠላል እሱ። ከዛ በኋላ ነው የትግራይ ህዝብ እፎይታ ያገኘው። ስለዚህ ለዘንዶ እንደሚሰጠው የነበረው የመጀመሪያ ልጅ አሁንም ለደብረ ጽዮን እየተሰጠው ያለው። መጀመሪያ ልጅ ነበረ ለዘንዶ ንጉስ ነኝ እያለ ልጅ የሚሰጠው የነበረው የመጀመሪያ ልጅ። አሁን ደግሞ አንድ ልጅ ብቻ አይደለም የሚሰጠው ለደብረ ጽዮን። ምንድን ነው የሚሰጠው? አንደኛውም፣ ሁለተኛውም፣ ሶስተኛውም አምስት ካሉ አምስት ልጆቹ ወደ ጦርነት ያስገባቸዋል አሸባሪ ህወሓት። ስለዚህ ልክ እንደዚህ ህዝብ መሮት ይሄን አሸባሪ ሀብ ለጨለማ፣ ለሞት፣ ለአካል ጉዳት፣ ለጦርነት ያደረሰውን የአሸባሪ መሪዎች እነሱን ልክ እንደ ዘንዶ ማቃጠል አለበት የትግራይ ህዝብ። ይሄ ሲሆን ነው የትግራይ ህዝብ ጦርነት የሚቆመው። ምልህ ፈልጌ ነው። ሌላው የኢትዮጵያ ህዝብ ለትግራይ ህዝብ ብቻ አይደለም እኮ፣ እዚህ ደብረ ሲና እስከሚደርሱ ድረስ፣ ጣርማበር እስከሚደርሱ ድረስ እኮ ከ1 ሚሊዮን በላይ አልቋል እኮ በረሃብም በጦርነትም በሌላም የትግራይ ወጣቶች የኔን ልጅ ጨምሮ። ስለዚህ እያረገ ያለው ይሄ ወንበዴ ሽፍታ የትግራይ ህዝብ ራሱ ነው። ልክ እንደ ዘንዶ ጫካ እንደነበረ የመጀመሪያ ልጅ እንደሚሰጠው የነበረው ንጉስ ነኝ እያለ ዝም ብሎ እንትን እንደዚህ አድርጎ ማቃጠል ማጥፋት አለበት። እንደዚህ ይሄ ሲሆን ነው ከዛም ኢትዮጵያ ሰላም ታገኛለች፣ ትግራይ ሰላም ታገኛለች፣ አፍሪካም ሰላም ታገኛለች። ዓለም እኮ ተበጥብጠዋል እኮ በእኛ እንደምታየው ተበጥብጠዋል እኮ፣ ስለኛ እያሰቡ ነው የሚያድሩት። አሁን የዩክሬንና የሩሲያ መጣባቸው እንጂ በእኛ ላይ እኮ ነበረ የሚዶሉት ሁሉም ነገር። እነሱ ደግሞ ኢትዮጵያ የሚያፈርስ ይፈልጋሉ። የራሳቸው መንግስት፣ ጠንካራ ያልሆነ መንግስት ራሳቸው የሚያቋቁሙት እሺ የሚላቸው መንግስት ይፈልጋሉ። እኛ ደግሞ ራሳችን የመረጥነው መንግስት አለን። መንግስት አለን፣ የራሳችን የመረጥነው መንግስት፣ ህዝብ የመረጠው መንግስት አለ። ማውረድ የምንችለው ካበደለም እንዲስተካከል እናደርገዋለን። ካለዚያ ሌላም ካለ ማድረግ የምንችለው ህዝብ ነው እንጂ ሌላ ውጭ ሀገርና በእነሱ በአሸባሪ ህወሓት አይደለም የኢትዮጵያ መንግስት የሚወርደው። ስለዚህ ይሄ ጦሱ ለእኛ ለኢትዮጵያም ደርሶናል። ለኢትዮጵያ ያለነው የትግራይ ተወላጆች፣ ለትግራይ ህዝብ፣ ለኢትዮጵያ ህዝብ የነዚህ ጦርነት ለእኛም ችግር፣ ለኢትዮጵያ ህዝብም ችግር እያደረሰበት ነው። ለአፍሪካ ህዝብም ችግር፣ ለዓለም ህዝብም ችግር እየሆነ ያለ። ስለዚህ ይሄ ልክ እንደ ዘንዶ የተባለው የመጀመሪያ ልጅ የሚበላ የነበረው መጥፋት መቻል አለበት። ይሄ ሲሆን ነው ሰላም የሚሆነው።
የዘንዶው ታሪክ አሁን የነገሩኝ በዚህ በትግራይ ህዝብ አካባቢ ላይ በጣም የታወቀ ወይም ደግሞ documented የሆነ ታሪክ ነው።
በደንብ። እኔ ይገርምሃል፣ እዛ ያለው የት አካባቢ መሰለህ የነበረው? ከአድዋ ወደ አክሱም ስትሄድ በግራ በኩል ምናልባት መካከል በግራ ሂደው ነው። የ95 ዓመት ሰው ነው የነገሩኝ። ይገርምሃል። እና ህዝቡ ያውቃል፣ የትግራይ ህዝብ ደግሞ ያውቃል። ዝም ብሎ እየደፈነው ነው፣ ያውቃል። የተበደለ ህዝብ ስለሆነ ልክ እንዳሁኑ ማለት ነው። የተበደለ ስለሆነ ትውልዱም እየሄደ ወደ 10 ወደ 20 ምናምን የሄደ ትውልድ ነው። ይሄ ታሪክ ግን አለ፣ ይወጣል። እኛ እናወጣዋለን። አሁን እየጻፍንን ያለ ነው ከጓደኞቼ ጋር ሆነን። አልወጣም፣ ሊወጣ አይፈለግማ። ተደፍኖ እንዲኖር ነው የሚፈለገው። ስለዚህ ያሁንም ልክ እንደዛው ነው። ለዘንዶ ልጅ እየተሰጠ እንደነበረ የመጀመሪያ ልጅ፣ አሁንም ልጆች አንድ ልጅ የመጀመሪያ ልጅ ብቻ ሳይሆን ልጆች የተወለዱ ልጆች እነሱ ትግራይ ሆነው እስከ ደብረ ሲና ድረስ እስከሚዋጉ ድረስ እነሱ ትግራይ ሆነው ነበር የሚያዋጉት ጥይት ሳይነካቸው።
አምባሳደር ሙዝ፣ እንግዲህ እኔ ጥያቄዎቼ እነዚህ ነበሩ። ምናልባት እርስዎ መጨረሻ ላይ ማካተት ወይም መጨመር ወይም ማስተላለፍ የሚፈልጉት መልእክት ካለ ለእርስዎ እድሉ ልስጦት።
የትግራይ ህዝብ አሁንም እየተበላህ ነው ያለኸው። ልጆቹ እየተበላ፣ አባትህ ተበልተዋል። 17 ዓመት፣ 27 ዓመት ያገኘኸው የተጠቀምከው ነገር አንድ ውሃ እንኳን የገባበት ከተማ ወይ ደግሞ ገጠር የለም። መንገድ ተሰርተው ነበረ። መንገድ ራስ ልዑል መንገሻ የጀመሯቸው የሰሯቸው መንገዶች ናቸው እንጂ አዲስ የሰራ መንገድ የለም። ትግራይ ውስጥ አዲስ የተሰራ ነገር ፎቆች ናቸው፣ ብሎኬቶች ነው። ብሎኬት ደግሞ አሁን ብቻው ቀርተዋል። ገበያ ያለው ምን የለው። ስለዚህ የትግራይ ህዝብ በጦርነት እየተማገድክ ነው፣ ልጅህ እየሰጠህ ነው ያለው። ልክ ታሪክ ታውቃለህ ደግሞ ከዚህ በፊት የሚደረግ የነበረው የአንድ አካባቢ ሰዎች እኛን ሊጨርሱን አይችሉም። ወደ ጦርነት እየማገዱ ልጆችህን ያዝ፣ እነዚህ ሰዎች ይብቃችሁ በላቸው። ጅንታዎች፣ ጅንታ መሪዎች፣ የእነሱ ተከታይም ይብቃው። ሁለተኛ ኢትዮጵያ ያለነው፣ ኢትዮጵያ ውስጥ ያለነው፣ በየክፍለ ሀገሩም በየአዲስ አበባም ያለነው ሰዎች እንረፍ፣ አርፈን እንቀመጥ። ለምሳሌው ከእስር ቤት ተፈተው ባለፈው አጋጣሚ እስር ቤት በአንዳንድ ነገር ይገባል፣ በጥርጣሬም በምንም ይገባል። ትክክለኛ ሰዎችም ወንጀል የሰሩ ነበሩ። እነሱ እየመሯቸው ባለፈው በአንድ ጀነራል ቅድስት ስላሴ ማርያም ማነው ቅድስት ስላሴ ቤተክርስቲያን ነው ትግራይ ታሸንፋለች። ምን ሆና ነው የምታሸንፈው ትግራይ? ትግራይ በምንም አይነት ማነው ሀገርም ሆና አታውቅም፣ ምንም ሆና አታውቅም። የኢትዮጵያ አካል ነች። ኤርትራ እኮ 50 ዓመት ለብቻዋ ነበረች፣ ሀገር ሆናለች። ትግራይ ግን በጠላት አስከብበው የትግራይ ህዝብ እንዲያልቁ እያደረጉ ነው ያሉ። ትግራይ ሀገር መሆን አትችልም። ውጭ ያላችሁም ተስፋችሁ ቁረጡ፣ ሀገር መሆን አትችልም። እዚህ ያላችሁ እናንተ የአሸባሪ ወኪሎች በመንግስትም በሌላም በሌላም ያላችሁ የትግራይ ተወላጆች ደግሞ ተስፋችሁ ቁረጡ። ትግራይ ሀገር አትሆንም። ትግራይ እንደሌላው ክልል ነው የምትሆነው። ምክንያቱም ግለሰቦች ለራሳቸው ሲሉ እድሜያቸው ለማስረዘም ሲሉ የሚያደርጉት ካልሆነ በስተቀር በምንም አይነት ትግራይ ለብቻዋ መሆን ግን ትግራይ ህዝብ እንዲያልቅ የሚያደርጉት ያሉ እነዚህ ወንበዴዎች አንቃችሁ ልክ እንደ ዘንዶው እንደ እባቡ አቃጥሉት የሚል ሀሳብ አለኝ። ሌላው የኢትዮጵያ ህዝብ፣ የኢትዮጵያ መንግስትም ጀግና መከላከያ ኃይል አለን፣ ጀግና ፌዴራል ፖሊስ አለን፣ ጀግና ፖሊስ አለን፣ ጀግና ህዝብ አለን፣ ጀግና መንግስት አለን። እሱ ጋር ጎን ሁነን ይሄ አሁን እኮ እንትና እናከብራለን ግንቦት 20 ነው የሚለው። ግንቦት 20 እኮ መሰረቱ በዛን ጊዜ ኢትዮጵያ ህዝብ ይሻለን ይሆን ብሎ አሳልፎት ነው እንጂ በምንም አይነት ግንቦት 20 አያገኛትም ነበር። አዲስ አበባም ኢትዮጵያ መቆጣጠር አይችልም ነበር። ግን የተሻለ መንግስት ይመጣልናል የሚል ተስፋ ስለነበረው ነው ህብረተሰቡ በዛን ሰዓት። አሁን ግን ይሄ ወንበዴ አይቶነዋል፣ አይቶታል የኢትዮጵያ ህዝብ። ከዚህ ሁሉም መሳሪያ ይዞ፣ ሚሳኤል ይዞ፣ ምን ይዞ በድንጋይ ነው የኢትዮጵያ ህዝብ ያባረሩ እንደ ማዕበል ወጥቶ። አሁንም እሞክራለሁ እያለ ነው። አይችልም፣ አይቀናውም። ሁል ጊዜ ደግሞ ድል አይቀናህም። ስለዚህ ይሄንን ሁላችን ጥንቃቄ መውሰድ አለብን። እዚህ ያለን የትግራይ ተወላጆች እንደ ኢትዮጵያዊነታችን መኖር መቻል አለብን እንጂ ሌላ ህውከት እያነሳን፣ ሌላ ጥላቻ እየፈጠርን፣ የተወላድን የነበርን አብረን የኖርን ኢትዮጵያውያን ሌላ ችግር እየተፈጠረ በቀብር ላይ፣ ቀብር እኮ አንድ ነገር ልንገርህ፣ አንተም ታውቃለህ። ቀብር እኮ ስትሄድ እንኳን አረጋገጥህ ለብቻው ቀስ ብለን ንግግር የለም የለም። እነዚህ ግን ትግራይ ተሸንፋለች እያሉ እንደዚህ ነበር። ይሄ መቅረት አለበት። ተስፋ በህወሓት።
የት አካባቢ ነው ያደረጉት? እንደዚህ የት ነው ያደረጉት?
እዚህ አንድ ጀነራል መቶ በህመም ይመስለኛል በሆነ ነገር አርፈው ከዛ በኋላ ወንበዴ የነበረ ነው እሱም። ከዛ በኋላ አርፎ የትግራይ ተወላጅ ማለት ነው ጀነራል። ከዛ ቅድስት ስላሴ ቤተክርስቲያን ትልቁ ተፈቅዶላቸው ቀብር እዛ በሙሉ ወጣት፣ ይሄ የሚረብሸው አዲስ አበባ ወጣት መጥተው ቀብሩ ላይ ትግራይ ተሸንፋለች፣ ሌላም ሌላም በትግርኛ እየተናገሩ የነበሩ ነገር ነበር። አይሆንም። በቤተክርስቲያን እኮ በማንኛውም መስጊድ ይሁን ቤተክርስቲያን ይሁን ማንኛውም ነገር ስትሄድ እንኳን ጫማ አውጥተህ ነው የምትሄደው። በተለይ በቀብር ደግሞ፣ ቀብር ደግሞ አረጋገጥህ እንኳን ቀስ ብለህ ነው የምትረግጠው። ንግግር የለም፣ ማልቀስ ብቻ ነው።
እነዚህ ግን እየፈከሩ ፎቶ እያነሱ ምን እያደረጉ ትግራይ ታሸንፋለች ሌላም እያሉ የነበረበት ሁኔታ ነበር። አዘንኩኝ እኔ። እንዴ መንግስት ይቅርታ ብሎ ለቋቸው፣ አንድ የድሮ ጀነራል፣ የህወሓት ጀነራል ቀብር ስላሴን፣ ቅድስት ስላሴን የመሰለች ገዳም እንዲቀበር ተደርጎ ተፈቅዶለት እንዴት እንትን ይነሳል? እንዴት ግርግር ይነሳል? እርስ በራሳቸው ነው፣ ማንም አልገባም። ተጠራርተው ደግሞ በሚዲያ አይደለም በምን አይደለም በፌስቡክ ተጠራርተው ከ10,000 ከ20 ላይ ተሰብስበው ነው እዛ መፈክር የሚያሰሙ። ቤተክርስቲያን እውነቴና እምነት ስለሌላቸው ነው እንጂ ቤተክርስቲያን ጸሎት ማድረጊያ ነው እንጂ ፉከራ ማድረጊያ አይደለም። ቀብርም እንደዚህ ነው። ስለዚህ ይሄ ብናርፍ ነው የሚሻለን። እዚህ ሁነን የምናደርገው ቅስቀሳዎች አሉ፣ ቅስቀሳ የሚያደርጉ አሉ የትግራይ ተወላጆች፣ ሁሉ ማለት አይደለም። ጥሩ ሰው አለ። ነገር ግን በዚህ ላይ እኛንም አሁን ኢትዮጵያውያንን ታግሰን ኖረናል። መንግስት ይቅርታ አድርጎልናል። መንግስት የትግራይ ልጆች እንዳትነኩ ብሎ በምክር ቤት ተናግረዋል ክቡር ጠቅላይ ሚኒስትራችን። ግን እንደዚህ ማድረግ ደግሞ ሌላ ጣጣ ነውና ብንታገስ ይሻላል፣ ዝም ብንል ይሻላል፣ ኢትዮጵያዊነታችን ብናምን ይሻላል። ትግራይ ከዚህ ጨለማ በላይ ምንም ነገር የለም። ሁለተኛ ደረጃ ደግሞ ሙስሊሞች አንድ አጀንዳ ይሰጠናል። የመጨረሻ ልንገርህ፣ አጀንዳ ይሰጠናል። ሙስሊምና ክርስቲያን እንዲጣሉ አጀንዳ ያወጡልናል። በእነሱ በገንዘብ ኃይልም በምንም ኃይል ነው፣ በገንዘብም በሌላም ኃይል ነው ይሄ የሚደረገው። ሙስሊም በመሰረቱ ሙስሊም ክርስቲያን እወጋለሁ አጠፋለሁ ብሎ የተነሳበት ጊዜ የለም በምንም አይነት። ኦርቶዶክስ በዚህ የተነሳበት እስላም አጠፋለሁ ያለበት ቀን የለም። ወጣት ወጣትን አጠፋለሁ ያለበት ግን አጀንዳው የነዚህ ተክለውት የሄዱ አሸባሪዎች እስከሆነ ድረስ በዚህ ላይ መጠንቀቅ መቻል አለብን፣ ጥንቃቄ መውሰድ አለብን የሚል ሀሳብ አለ። ኢትዮጵያውያን እንደ ድሯችን አንድ ሆነን መኖር አለብን። እንደ ሀያል ርዋ እሳት እንድትሆን ነው የሚመኝላት። አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ። የነበረን ቆይታ በጣም ብሪፍም ቢሆን በጣም ቆንጆ ነበረ። እንግዲህ በሌላ ፕሮግራም ደግሞ ተገናኝተን በአዳዲስ መረጃዎች እስክንገናኝ ድረስ እጅግ ከልብ አመሰግናለሁ። መልካም።
እኔም አመሰግናለሁ።